ላይ የሚርመሰመሰው ድካምን ድንዛዜን የሚረጭ የክፋት ኃይል፣ የዓመት ጉልበት፣ የጥልቁ ክዳን ዛሬ የፈረሰ ይሆን። በኢየሱስ ስም አፈረስነው። እግዚአብሔር ይነሳ፣ ጠላቶች ይበተኑ። ዛሬ እንበትናቸዋለን። በኢየሱስ ስም ይበተኑ። ድንዛዜ ይዘው የመጡ ይበተኑ። አሲድ የሚረጩ ይበተኑ። ሰላምን የሚሰልቡ ይበተኑ። ደስታን የሚቀሙ ይበተኑ። አይምሮን የሚዘጉ ይበተኑ። ማንኛውም የክፋት ኃይል ስራቸው ይፍረስ። በመንፈስ በመካከላችን ተመላለስ። የቃሉን ፍቺ አብራልኝ። እኔን ተጠቀመኝ። ሕዝቤ በቃል ይጎበኝ፣ እኔንም በቃል በኩል ባርከኝ። መናገር እንደሚገባ እንድናገር አንደበቴ በአንተ በእግዚአብሔር እሳት የተነካ ይሁን። ያንተ ጠባቂ በአንደበቴ ላይ ይቀመጥ። አልፌ እንዳልናገር እርዳኝ። ሥጋ ደም እንዳይነዳ እርዳኝ። በመንፈስ ኃይል ይሄ ቃል አልፎ ሕዝብን እንዲፈውስ ጸልያለሁ። እንዲያስታጥቅ ጸልያለሁ። እንዲሞላባቸው ጸልያለሁ። በክብር እንዲነሱ ጸልያለሁ። በኢየሱስ ስም አሜን። ቁጭ እንላለን አጨብጭበን። ጴጥሮስ፣ ሐዋርያው ጴጥሮስ የተባለ ክርስቶስ መጀመሪያ አለት ነህ ብለው ወይም ቤተ ክርስቲያን ነህ ያለ፣ ቁልፉ በእሱ ላይ የተጣለ፣ የሐዋርያትን መሪ የነበረ፣ የክርስቶስን አገልግሎት የአዲስ ኪዳን አገልግሎት የጀመረ ሰው ነው። እንግዳውስ እዚህ ጋር የምናገረው ስለዚህ ሰው ብዙ ባላወራ ስለ እግዚአብሔር ቃል ትንሽ ልናገርና ላካፍላችሁ እፈልጋለሁ። አነባለሁ በኢየሱስ ክርስቶስ ስም። የኢየሱስ ክርስቶስ ሐዋርያው ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀድሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጴንጦስና በገላትያ በቀጳዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋ ሰላም ይብዛላቸው። ቁጥር 3 እስከ 5 ላይ ኢየሱስ ክርስቶስን ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ላይ ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ሁለተኛ ላይ ነው የምትሄዱት። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ሲሞን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተከለከለ የክብር እምነት ላገኙ ቁጥር 2 እና 3 ላይ እንዲህ ይላል። የመለኮቱ ኃይል ነው። ዛሬ የምናየው ስለ መለኮቱ ኃይል ነው። የመለኮቱ ኃይል አንደኛ በገዛ ክብሩና ሁለተኛ በበጎነት የጠራንን በማወቅ ነው። የመለኮቱ፣ እስቲ የመለኮቱ ኃይል በሉት። ሃሌሉያ። ስለዚህ ጴጥሮስ ሁለተኛው ላይ የተናገረው ትልቁ በአንደኛው ላይ ብዙ ቢያስተምር ሁለተኛው ያወራው ስለ መለኮት ኃይል ነውና በመለኮት ኃይል ውስጥ አንደኛ እግዚአብሔር በገዛ ክብሩ፣ ሁለተኛ በበጎነቱ የጠራንን ምን በማድረግ? በማወቅ። በመለኮት ኃይል ውስጥ ነን ያለነው። በመለኮት ኃይል ውስጥ ነው የምንመላለሰው። በመለኮት ኃይል ውስጥ ነው የምናገለግለው። በመለኮት ኃይል ውስጥ ነው እግዚአብሔር ፊት የምንሮጠውና የምንተጋው። ስለዚህ በመለኮቱ ኃይል ውስጥ ስንገባ አንደኛ የተጠራንበት በበጎነቱ ነው፣ በገዛ ክብሩና ሁለተኛ በበጎነቱ የጠራው እሱን የሚያሳውቅ ጥሪ ነው በውስጣችን የተሰጠው። ሃሌሉያ። የጠራንን በማወቅ ውስጥ ነው። የጠራነውን ለማገልገል፣ የጠራነውን ለመከተል፣ በጠራነው ፊት ላይ ለመመላለስ መጀመሪያ አንድ አማኝ ማወቅ ያለበት በመለኮቱ ኃይል ውስጥ ራሱን ማስገባትና በመለኮቱ ውስጥ ራሱ መመላለስ፣ ራሱ እዛ ውስጥ መታዘዝ እንዳለበት ጴጥሮስ እዚህ ላይ ይናገራል። ክርስቲያን ወደዛ ሲገባ ነው ሕይወቱ፣ ኑሮ፣ ዘመኑ ወደ ስኬት፣ ወደ መከናወን፣ ወደ ታላቅ ወደ እግዚአብሔር ጉብኝት ውስጥ መግባት የሚችለው። እግዚአብሔር መንፈስ ነው። የሚሰግዱለትም በምንና በምንድን ነው ይላል? በእውነትና በመንፈስ ነው ይላል። እግዚአብሔር መንፈስ ስለሆነ በእውነት እርሱን ለማምለክ በእውነትና በመንፈስ ስንመላለስ የሚያግዘንና ይህን አቅም ብቃት የሚሰጥ የመለኮቱ ኃይል ያግዘናል። ሃሌሉያ። እውቀት የለንም፣ ያግዘናል። ጥበብ የለንም፣ ያግዘናል። ትምህርት የለንም፣ ያግዘናል። የሆነ አቅም የለንም፣ ያግዘናል። የመለኮቱ ኃይል በእኛ ላይ ሲደመር ወይም ሲጨመር የማምለክ ወደዛ ውስጥ ስንገባ በመንፈስ ጥልቅ ውስጥ ነው የምንሰርጠው። ወደዛ ውስጥ ስንገባ እግዚአብሔርን የመምሰል መልክ ነው የምንለብሰው። ወደ መለኮቱ ባህሪ ውስጥ ካልገባ ነገር ሁሉ ድንግዝግዝ ነው።
የመለኮቱ ባህሪ ውስጥ ስንገባ ግን መንፈስ ስለሆነ በእኛ ላይ የተጣለው፣ በእኛ ላይ የተጫነው፣ በእኛ ላይ የተቀመጠው መሸፈኛው ድንጋዩን መከራውን ሁሉ ከላያችን ላይ ያንከባልላል። እስቲ አሜን በሉ። ወደዛ ውስጥ ስንገባ ተፈትሃል። ከዓለም ትበልጣለህ። ከሰይጣንና ስራው ትበልጣለህ። ከክፉ ሰዎች እውቀታቸውና ጥበብ ትበልጣለህ። የመለኮት ዓለም ውስጥ ስትገባ እግዚአብሔርን የመምሰል ባህሪ ውስጥ ነው ህይወት የሚገባው። ስለዚህ ርቀት ታያለህ፣ የምታየው ትደርሳለህ። ርቀት ታያለህ፣ የምታየው ትወርሳለህ። ርቀት ታያለህ፣ ወደ ምታይበት ለመድረስ አቅም ታገኛለህ፣ ትበረታለህ። እስቲ የመለኮት ኃይል በሉት። በጣም እዚህ ጋር መድረስ የምናገረው ምንድን ነው ታውቃላችሁ? እርሱ እንዲህ ይላል፣ በማወቅ ካለ በኋላ ለሕይወትና እግዚአብሔርን ለመምሰል ይላል። ለምን? ለሕይወትና ማንን ለመምሰል? እስቲ እግዚአብሔርን መምሰል በሉት።
የመለኮቱ ባህሪ ውስጥ ያለው ትልቁ እግዚአብሔር ወደ መምሰል ውስጥ ነው ይዞ የሚገባው።
አሁን ምድር ላይ ክርስትና በእኛ ዘመን ላይ ለስኬት ነው፣ ለዝና ነው፣ ለከፍታ ነው፣ ለመታየት ነው የምንጠቀመው። ቃሉ ግን እንደዚህ አይደለም። ኤፌሶን ላይ ስንመጣ፣ ቆላስይስ ላይ ስንመጣ ክርስቶስን ወደ መምሰልና ነገር ምድር ሁሉ በክርስቶስ እንደምትጠቀለል ይናገራል። ዝና በክርስቶስ ውስጥ ይወጣል። ሃሌሉያ! እስቲ በመለኮት ዓለም ውስጥ በሉት፣ ዝና አለ በሉት። ሃሌሉያ! እስቲ በመለኮት ዓለም ውስጥ በሉት፣ በረከት አለ በሉት። በመለኮት ዓለም ውስጥ በሉት፣ ስኬት አለ በሉት። በመለኮት ዓለም ውስጥ በሉት፣ መከናወን አለ በሉት። በመለኮት ዓለም ውስጥ አሉት፣ ማድረግ አለ በሉት። ወደዛ ውስጥ የሚገባ ክርስቲያን አገልግሎ አይከስርም፣ ሰብኮ አይከስርም፣ ጸልዮ አይከስርም፣ ኖሮ አይከስርም። ሕይወቱ ክሳራ አይሆንም። በመለኮት ዓለም ውስጥ ትርፉን አስቀምጧልና ከዛ ያጭዳል። አሜን ያሰኛል። ወደዛ ውስጥ ከገባችሁ አልከሰራችሁም።
ዝና ፈላጊ ከሆነን ከስረናል። ሀብት ፈላጊ ከሆነን ከስረናል። የሆነ position ፈላጊ ከሆነን ከስረናል። ወደ መለኮቱ ዓለም ውስጥ ስንገባ ግን እግዚአብሔርን መምሰል ትጀምራለህ።
በአገልግሎት አትኮነንም፣ በጸሎት አትኮነንም፣ በስብከት አትኮነንም፣ በምትኖረው በእግዚአብሔር ቤት ኑሮ አትኮነንም። ሃሌሉያ! ኢየሱስ ማን ነው? እስቲ አንዴ ኢየሱስ ጌታ ነው በሉት። ስለዚህ በመለኮት ዓለም ውስጥ እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። እግዚአብሔርን መምሰል በመለኮት ዓለም ውስጥ ያለው ይህን የሰጠው እግዚአብሔር በመለኮቱ ኃይል በኩል ስለሰጠ ሰዎች ያን ለመውረስ መሆን ያለባቸው ወደ እግዚአብሔር መገኘት፣ ወደ እግዚአብሔር ሕልውና፣ ወደ እግዚአብሔር ክብር ውስጥ ራሳቸው ይዞ መግባት አለባቸው። ሰው ይዞ የሚገባ ሰው ማንም የለም። አንዳንድ ምሳሌ መጽሐፍ ላይ ድሉ የማን እንደሆነ አይታወቅም ይላል። የፈረሱ የፈረሰኛው አይደለም። ከእኔ ጋር ናችሁ? ስለዚህ ድሉ የማን ነው ብለን ስናይ ክርስቶስ ኢየሱስ ድል ስላደረገ ክርስቶስን በመከተል ውስጥ ያለው ይሄ የመለኮቱ ባህሪ በሕይወታችን ላይ በሙላት ሲገለጥ አንተ ባለድል ነህ፣ አንቺ ባለድል ነሽ። አገልግለህ አልከሰርክም። ወዳጄ ልንገራችሁ፣ ዛሬ ከዚህ በኋላ የሚመጣው ቴክኖሎጂ አሁን ከምናየው የበለጠና የረቀቀ ይሆናል። ከዚህ በኋላ የሚመጣው ቴክኖሎጂ በራሱ የደረሰበት ልክና የእግዚአብሔር ሰዎች በመንፈስ ዓለም የደረሱበት ልክ እኩል አይደለም። እኩል ልክ አይደለም። እኩሉ። ስለዚህ ሰው እግዚአብሔርን ሀሳብ ለመግለጥና የእግዚአብሔርን ሀሳብ ይዞ ወደ አደባባይ ለመውጣት የሚጠቀመው ቴክኖሎጂ ነው። ቴክኖሎጂው በልጧል። ምንጩ ማን ይሁን አናውቅም። ቴክኖሎጂው ቀድሟል። ምንጩ ምን እንደሆነ አናውቅም። እግዚአብሔር ይወቀው። አንተ ግን በእግዚአብሔር በመለኮታዊ ዓለም ውስጥ ስትገባ የምታተርፈው እግዚአብሔርን መምሰል ነው። እኔ ጋር ነህ? ብዙ የዓለም ሕዝቦች ሲጠፉ ኖህና የኖህ ቤተሰቦች አልጠፉ። የመጀመሪያ ቴክኖሎጂ ረቃቂና መስራች እነሱ ናቸው። ገንቢዎች እነሱ ናቸው። እነሱ መርከብ የመሰሉ ታይታኒክ እሱን ቀጥሎ የተሰራ መርከብ ነውና እነ ኖህ ሲሰሩ በመለኮት ዓለም ውስጥ ስላሉ idea ን ከእግዚአብሔር ወስዷል። ድምፁን ከእግዚአብሔር ሰምቷል። ወርዱ ስፋቱን ከእግዚአብሔር ሰምቶ ነው የሰሩት። በምድር ላይ የሚመጣውን ነገር ያወቁት በመለኮት ዓለም ውስጥ ስለነበሩ ነው።
አንድ ሰው ከሚመጣው ጨለማ፣ ከሚመጣው ክፋት፣ ከሚመጣው ፍርድ ለማምለጥ ወደ መለኮቱ ዓለም ውስጥ መግባት አለበት። ሃሌሉያ!
ወደዛ ከገባ ክርስትና የሚባለው ትልቁ ሂደት ውስጥ ላይ ምንም የኛ ጭማሪ አይፈልግም። ቃሉ ራሱ ያስረዳናል፣ ያሳድገናል፣ ይቀይረናል። መንፈሱ ይመራናል፣ ይቀርጸናል። መንፈሱ ምን ያደርጋል? እኛን ይሰራናል። ከእኔ ጋር ናችሁ? ስንቶቻችሁ ቃሉ ይሰማል? አጨብጭቡ በዚህ ቃል። ወደ መለኮት ዓለም ስትገባ ትቀየራለህ። ድሃ ነህ ግን ባለጸጋ ትሆናለህ። ተራ ነህ ግን ኃያላን ትሆናለህ። ደክመሃል ግን ትበረታለህ። ዝለሃል ግን ተስፋ ይታደሳል። የመለኮቱ ዓለም የሌለው ያጣውን ነገር እያሳየ ከሚከስህ ካንተ ማንነት ከሚከስህ ከጠላት ኃይል ነፃ ያወጣሃል። አሜን በሉ። ትገኑና አሜን በሉ።
እነ ምናሴ በ8 ዓመት ወደ እስራኤል ንግስና ነው የመጡት። በ8 ዓመት ላይ የኔ ልጅ እዚህ 12 ዓመት ልጅ ነው። 12 ዓመት ነው። 12 ዓመት ሴት ልጅ 9 ዓመት ነው፣ 10 ዓመት የኔ ልጅ 9 ዓመቱ ነው። ዛሬ ቤተክርስቲያን ላይ ምዕራፍ ይመራል ወይ?
ምናሴ ግን በ8 ዓመት ላይ የእግዚአብሔርን ሕዝብ የእስራኤልን ሕዝብ በይሁዳ ላይ ንጉሥ ሆኖ መርቷል። የመለኮቱ ዓለም አእምሮን control ሲያደርግ ከኔ ጋር ናችሁ? አንተ መቀየር ትፈልጋለህ? ራስን ፍቀድ። መቀየር ትፈልጋለሽ? ራስን ፍቀጅ። ራስን ከፈቀድክ ወደ መለኮታዊ ክብር ውስጥ ትገባለህ። ወዳጄ ነገር ይቀየራል። አይምሮ ይፈወሳል። መንፈስ ነፃ ይወጣል። ዘመን ይታደሳል። እነ ኤርምያስ በእናት ማኅፀን ሳይሰሩ ሳይፈጠሩ እግዚአብሔር አወቅኳቸው ሲል አትፍራ አለ። ሰውየው ነቢይ ነው፣ ስልጣን የሌለው ሰው ወደ መለኮት ዓለም ሲመጣ ትተክላለህ፣ ትነቅላለህ፣ ታፈርሳለህ፣ ትገለብጣለህ፣ የነገሥታትን ወገብ ምን ታደርጋለህ? ትፈታለህ። ወደ መለኮት ዓለም ስትመጣ የመናገር ብቃት ታገኛለህ። ኧረ ድምፅ ይሰማል፣ ቃል ይወጣል። በአንተ አፍ ያለው እግዚአብሔር ቃል ይሰራል። የመትከል የመንቀል ስልጣን ይኖራል።
ዓለም ውስጥ ገባ፣ እዛ ውስጥ ስትገባ እግዚአብሔርን ትመስላለህ። እግዚአብሔርን ስትመስል አዲስ አበባ አይደለም አሜሪካ፣ አውሮፓ ቀሎ ይገኛል። ሃሌሉያ። በሁሉም ቦታ ትሰማለህ። ወደ ስራ ውስጥ ስትገባ አነጋጋሪ ሰው ትሆናለህ።
ወደ ስራ ውስጥ ስትገባ ኑሮዬ ትግል አይሆንም፣ ውሎዬ ትግል አይሆንም፣ ስራዬ ትግል አይሆንም። ወደ መለኮት ዓለሙ ስትገባ እግዚአብሔርን ስለምትመስል እነ ሙሴ እግዚአብሔርን ስለታዘዙ የመልአክ መና ነው የተመገቡት።
ከእኔ ጋር ናችሁ?
እግዚአብሔርን ታዟል። መልአክ ግን ምግብ ያመጣል፣ ድርጭት ያመጣል፣ ስጋ ያመጣል። ኢየሱስ ጌታ ነው። አንተ እግዚአብሔርን መምሰል ስትጀምር የዚህ የምድሪቱ system ሁሉ ላንተ ይከፈታል። በደንብ አሜን። ዓለም ትግል ነው እወቁ። መለኮት ዓለም ስትገባ ሁሉ ቀላል ነው። እስቲ ሁሉ በሉት፣ ቀላል ነው በሉት። ወደ መለኮት ዓለም ስትገባ ኑሮ ቀላል ነው። አንተ አክብደህ ያስቀመጥከው ትንሽ ነው። አክብደሽ ያስቀመጥሽው ትንሽ ነው። ተራራ አክለህ ያስቀመጥከው ትንሽ ነው። ዘሩባቤል አንድ ጊዜ አቁሞ ነበርና እግዚአብሔር ወደ ዘሩባቤል ከመምጣቱ በፊት ወደ ተራራው መጣ።
ሃሌሉያ። ከኔ ጋር ነህ? እሱ በእግዚአብሔር ሐሳቡ safe ሆኖ ስላለ፣ connected ሆኖ ስላለ፣ የእግዚአብሔርን ፍቃድ ስለሚያደርግ እንዳይሄድ የከለከለው ተራራው ጋር መጣና አንተ ተራራ፣ ከኔ ጋር ነህ?
ከመለኮት ዓለም የሚመጣው የእግዚአብሔር ኃይል፣ የእግዚአብሔር ድምፅ፣ የእግዚአብሔር ቃል የከበደውን ሁሉ ይንዳል፣ ደልዳላ ያደርጋል።
እሱ ወደ ማወቅ መለኮት ዓለም ውስጥ ስንመጣ ይሄ ነው እግዚአብሔር የሚፈልገው። ዘርን ቁጥር አይልም፣ ብርን ቁጥር አይልም። ኢየሱስ ጌታ ነው። ወይም document ን ሰብስብ አይልም። ዲግሪ አለ፣ PhD አለ አይልም። እግዚአብሔር ጋር ተጠግተህ እንደኛ እግዚአብሔር ወደ ማወቅ ደረጃ ይልካል። ሃሌሉያ። ኢየሱስ ማን ነው? እስኪ ኢየሱስ በሉት። ክብር ለማን ይሆን? ይህች ልጅ አገልግሎት ስላላት ፍቀዱና ሸኟት። እግዚአብሔር ከፊት ይወጣል። ተባረክ። ምንድን ነው ትልቁ? እግዚአብሔር የመለኮቱን ኃይል ሲያመጣ መጀመሪያ በገዛ ክብሩ ነው። አንተን እኔን እኛን ለማዳን እግዚአብሔር በገዛ በክብሩ በኩል ምኑን አምጥቷል? የመለኮቱን ኃይል አምጥቷል። የመለኮት ኃይል ኤልያስን እስከ ኮሬብ ተራራ አንዴ በበላ አንዴ በጠጣ እስከ ኮሬብ ተራራ እንዲሄድ አቅም ሆኗል። ከእኔ ጋር ናችሁ? ወደዛው ስትገቡ ግድ የለም አቅም ታገኛላችሁ። የማይታለፍ የሚመስለውን ዘመን ታልፋላችሁ። የማይሻገር የሚመስል ቀን ትሻገራላችሁ። የማይወጣ የሚመስለውን ተራራ ትወጣላችሁ።
እግዚአብሔር እናንተን ባስፈራራቸው ሁሉ ላይ እርምጃ ይወስዳል። በከፈተው በር ትሄዳለህ። በከፈተው መንገድ ትጓዛለህ። በከፈተው እሱ ባዘጋጀው አንተ ባህር በሚመስለው ነገር ላይ ተራምደህ ትቀጥላለህ። ወደዛ ዓለም ውስጥ ለመግባት ራስን መስጠትና በዛ ውስጥ መስረጥ አለብን። መስረጥ፣ መስረጥ የሚል አማርኛ የምታውቁ ሰዎች አላችሁ?
መስጠም ውስጥ መግባት ማለት ነው። ዋጋ ያስከፍላል፣ ራስ ያስክዳል፣ ቤተሰብ ያስክዳል። ወደዛ ውስጥ ስትገባ ያንተ የሆነ ነገር ሊያስክድ ይችላል። ካልካድክ ይላል ኢየሱስም ሲናገር ማንም እኔን ለመከተል የሚፈልግ ራሱን ይካድ፣ ራሱን ይካድ ይላል።
ሰርቀህ ሲኦል ከምትገባ፣ ዘርፈህ ሲኦል ከምትገባ፣ ዋሽተህ ሲኦል ከምትገባ፣ አጭበርብረህ ሲኦል ከምትገባ፣ በሱ ሰርጠህ
ራስህን ክደህ እሱን ተከትለህ እስኪ አንዴ ሃሌሉያ በሉት።
ድካም አለ፣ ጨርሳለሁ። ብዙ ጊዜ አልወስድም፣ ግን እናንተ ልባችሁን ክፈቱ። እግዚአብሔር በሕይወታችሁ ላይ ዛሬ ይህን ቃል አካል ያለብሳል። በቤታችሁ አካል ያለብሳል። በኑሯችሁ አካል ያለብሳል። በስራችሁ ላይ አካል ያለብሳል። መንፈስ ቅዱስ ጸልለብሽ ይላል። ሐዋርያን በመጡ የእግዚአብሔር ፍቃድ በእሱ ይፈጸም። ሴት ወንድ ወደ ማታውቀው ሴትዮ መጣና አንቺ ማርያም የመለኮቱ ቃል ወደ አንቺ ልኮኝ መጥቻለሁና አንቺ ወንድ ልጅ ትወልጃለሽ፣ ስሙ አማኑኤል ይባላል። እንዴት ይሆናል? እኔ ወንድ አላውቅም ስል የእግዚአብሔር መንፈስ በአንቺ ላይ ጠሎብሻል። ሃሌሉያ። ከእኔ ጋር ናችሁ? እንዴት ይሄ አይሆንም ስል የመለኮት ሐሳብ ሲመጣ ይኸውልህ መንገድ ላይ ይቆማል፣ ይቀይራል። ፍቃድ ላይ ይቆማል፣ ይቀይራል። ሐሳብ ላይ ይቆማል፣ ይቀይራል። ግን የመታዘዝ ልብ ይፈልጋል። የማዳመጥ አእምሮ ይፈልጋል። የመከተል ያንተን ፍላጎት ይፈልጋል። መለኮቱ ኃይል ውስጥ እግዚአብሔር ያመጣው በገዛ ክብሩ ኃይል ስላመጣ፣ ሁለተኛ በበጎነቱ ደግሞ እኛን የጠራን እሱን በማወቅ ስላስገባን፣ ሶስተኛ ሕይወትን የሚሰጠን እግዚአብሔርን ወደ መምሰል ወደዛ ደረጃ እግዚአብሔር ስለሚያራምደን ራሳችን ወደ መለኮት ኃይል ውስጥ መግባት አለብን። ወደ መለኮት ኃይል እናመልካለን። በአዲስ ኪዳን ዘመን አምልኮ ተፈቅዶልናል። ሃሌሉያ። በዓመት አንድ ጊዜ አይደለም ወደ ቅድስተ ቅዱሳን የምንገባው፣ ሁሌ ወደ ቅድስተ ቅዱሳን የመግባት ዕድል ተሰጥቷል። እያመለክ ግን ቅባት ይመጣል። እያመለክሽም ጸጋ ይመጣል። እያመለክ ክብር ያገኛል። እያመለክ እግዚአብሔር ጉብኝት ባንቺ ላይ ይገኛል። እያመለክ እግዚአብሔርን ማየት ትጀምራለህ። እያመለክ እግዚአብሔር ለራሱ ዓላማ ይለይሃል። እያመለክ ዓይኖች ይከፈታሉ።
ሃሌሉያ። ስለዚህ በዚህ እዚህ ጋር የምናገረው አንደኛ ብዬ ብዙ ብናገርም በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ይላል ጳውሎስ። እነዚህን ሶስቱን ከተናገረ በኋላ ለዚህ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ አንደኛ ከመለኮቱ ባህሪ ተካፋዮች በተስፋው ቃል እንድትሆኑ በእነዚህ ክብርና በበጎነት የተከበረና እጅግ ታላቅ የሆነ ተስፋ ሰጠን። ተስፋ እቺ ነው አሁን ዋናው። ቅድም 2 ላይ 2ና 3 ላይ የሚናገረው፣ 4 ላይ የሚናገረው ይሄ ነው። 4 ቁጥር ላይ የሚናገረው ምንድን ነው? ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ምን ሆናችሁ? ዓለም ላይ ክፋት አለ፣ ግን ከክፋት የሚያስመልጣቸው አንደኛ የመለኮቱ ባህሪ ተካፋይ ነው።
የመለኮቱ ባህሪ ስንካፈል የድንጋይ ልብ ያስወግዳል። ሃሌሉያ። እብሪተኝነትን ያስወግዳል። ትዕቢትን ያስወግዳል። ምቀኝነትን ያስወግዳል። ቅናትን ያስወግዳል። ውሸትን ያስወግዳል። የተለያየ በሰው ልብ ላይ ልቡ ስለ ሰው የሚቀመጥ ሌላ ኃይል ምን ያደርጋል? ያስወግዳል። ወደ መለኮቱ ባህሪ ስንገባ ልባችን ለእግዚአብሔር ይዘጋጃል።
ይኸውላችሁ አብርሃም አዲስ ኪዳን ወደ 21ኛ ምዕራፍና 2ኛ ምዕራፍ ዘፍጥረት ላይ በብሉይ ኪዳን ላይ ስናይ እግዚአብሔር አብርሃምን ልጅን ስጠኝ ሲል የአብርሃም ልብ ለእግዚአብሔር ምን ሆኗል? ተከፍቷል። ስለተዘጋጀ ልቡ እስከሚከፈት ድረስ ይህ ሰው ወደ 26 ዓመት፣ 27 ዓመት፣ 25 ዓመት ልጁ ካገኘ በኋላ ልጁ በስንተኛው ዓመት ይሁን ይዞ ሲሄድ ልቡ ለእግዚአብሔር ምን ሆኗል? ተዘጋጅቷል። የመለኮቱ ባህሪ ተካፋይ ሆኗል። ስለዚህ ይሄ ሰው ሰዋልኝ ሲል ለልጁ እንዲህ ያለው እግዚአብሔር ያዘጋጃል። ሃሌሉያ። አጠገብ ያለው ሰው እምነትን 100% አድርግ በሉት። 50 ላይ አትንሳፈፍ በሉት። እግዚአብሔር የሚፈልገው በሉት 100ን ይፈልጋል በሉት። ሃሌሉያ። እግዚአብሔር 100% አንተ ስትሆን፣ ሃሌሉያ፣ ሁሉን ያዘጋጃል። ሁሉን ያዘጋጅ።
ያዘጋጅልሻል። ሁሉን ያዘጋጅልናል። እምነታችን 100 ሲሆን ይዘጋጃል። 50 ሲሆን ይዋልላል፣ ይዋልላል። ለዚህ ነው ወደ ሕዝቅኤል መጽሐፍ ላይ፣ ትንቢተ ሕዝቅኤል ላይ ስናይ ወደ ቤተ መቅደስ መለሰ ይላል። ከብዙ መከራ፣ ከብዙ ስቃይ፣ ከብዙ ለእግዚአብሔር ከመታዘዝ በኋላ ወደ ቤተ መቅደስ መለሰና ወደ 47ኛ ወደ 37ኛ የሚነበብ ስላለና በቤተ መቅደስ አወጣ ወደ ምስራቅ ይላል። በስተ ምስራቅ ሲወጣ ውሃ አለ። ሶስት ደረጃ ያለ ውሃ፣ ቁርጭምጭሚት የሚደርስ ውሃ፣ ጉልበት የሚደርስ ውሃ፣ ወገብ የሚደርስ ውሃ፣ መንሳፈፍ እስከማይችል ድረስ የሚያስኬድ ውሃ አለ። ሰውየው ለይሁዳ አንድ ዓመት፣ ለእስራኤል አንድ ዓመት እየተኛ፣ የጾመ፣ የጸለየ፣ የተነበየ፣ ዋጋ የከፈለ ሰው ነው። እግዚአብሔር ግን መለሰና፣ ሃሌሉያ፣ ኢየሱስ ጌታ ነው። ክብር ለማን ይሁን? ከተሰራ በኋላ ና አለ። ገመድ ወሰደና ለካው አለ። 1000 ለካ፣ አለፈ፣ አልከለከለም። ሁለተኛውም ለካ አለ፣ ለካ፣ ጉልበቱ ደረሰ፣ አልከለከለም። ሶስተኛ ለካ፣ ስለካ መንሳፈፍ የሚያስችል ድረስ ውሃ ውስጥ ላይ መሄድ ትችላለህ። አንተ ራስህን አዘጋጅ፣ መሄድ ትችላለህ። አዲስ አበባ ላይ መኖር ትችላለህ። አሜሪካ ላይ መኖር ትችላለህ። አውሮፓ ላይ መኖር ትችላለህ። በሰባቱ አህጉራት ላይ መሄድ ትችላለህ። ራስህን አዘጋጅና እኔ ካልሰራሁ መኖር አልችልም አትበል። ከእግዚአብሔር ጋር ከተስተካከልክ ያለ ስራ የሚያኖርበት ደጅ ይከፍታል። ሃሌሉያ። ኤልያስ እግዚአብሔርን ስለሰማ ቁራ ተዘጋጀ። ቅድም የመልአክ መና ለነ ማን ተዘጋጀ? ለነ ሙሴ ተዘጋጀ። ራሳችሁን እናንተ ለመለኮታዊ ባህሪ ካዘጋጃችሁ ምድሪቱ ላይ እግዚአብሔር 100% በፍሬያማነት ያኖራል። 100% በሽልማት ያኖራል። 100% በስኬት ያኖራል። 100% በትርፋማነት ያኖራል። 100% አንተ ከፍ ብለህ ትኖራለህ፣ ትኖራለህ።
አሁን ዓለም ላይ ዘንዶ ይወራጫል። እዛም ጦርነት ነው፣ እዚህም ጦርነት። አሁን አንድ አካል ያሉ ነፍሳቶች ወደ አሜሪካ እንደመጡ ነው ሰሞኑን የሆነ ዘገባ ያየሁት፣ ማታ ነው ያየሁት። ትራምፕ ደግሞ ገና ስልጣኑ ላይ የሚመጣው በዚህ January ነው። ለዛ መልስ እየሰጠ ነው። ሶሪያ ያለው መሪው ያለውን ሀብት፣ ብዙ ሀብት ይዞ ወደ ራሻ ኮብልሏል። አንዱ ሞቷል። ኢየሱስ ጌታ ነው። እስራኤል ደግሞ ግማሹ part የኔ ነው ትላለች። ያው ዓለም ትርምስ ውስጥ ናት። አንተ ግን በመለኮት ዓለም ውስጥ ስትገባ እሱ ይናወጣል፣ አንተ ተረጋግተህ ትኖራለህ። እሱ ይቦጫረቃል፣ አንተ አርፈህ ትኖራለህ። በመለኮት ዓለም ውስጥ ረፍት አለ። በመለኮት ዓለም ውስጥ ስኬት አለ። በመለኮት ዓለም ውስጥ ሰላም አለ። በመለኮት ዓለም ውስጥ ያለው ኃይል ስላንተ ይዋጋል። ምድርን የሚያናውጥ አንተን አያናውጥም። በመለኮት ዓለም ውስጥ ረጋ ብለህ ትኖራለህ። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል። ገንዘብ ያለው አይልም፣ እንዲሁም ገንዘብ ያለው አያንቀላፋም።
አብርሃም ጋር ሀብቱን ሳይከለክል ልጁን ዘገይቷል። ልጁን ቢያገኝ አብርሃም ከእግዚአብሔር ጋር ስለማይኖር በወጣበት እንኳን አብርሃም ለሌላ ለመልከ ጼዴቅ ይላል ወደ ጦርነት ወጥቶ አሸንፎ አስራት እየመጣ ሰጠ ይላል። የተስፋ ቃል ይዞ ወጥቶ ልጅ አልወለደም። ግን በወጣበት ባለድል ማን ነው? አብርሃም ነው። ዛሬ ወደ በረከት መግባት ትፈልጋለህ? ኢየሱስ ጌታ ነው። በመለኮቱ ባህሪ ውስጥ ራስን ሰውር፣ ራስን ሸሽግ፣ ራስን ደብቅ። እግዚአብሔርን ለመምሰል ራስን አዘጋጅ። የተነጠቀብህ ካለ ይመለሳል። የተወረስክ ካለ አንተ ታገኘዋለህ። አንተ ያጣኸው ነገር ካለ በእጅ ይገባል። በመለኮቱ ባህሪ ውስጥ ሁሉም ነገር አለው። እስኪ ሁሉም አለው በሉት። አንድ ነገር ልንገራችሁ። እኔ ከዚህ በፊት ይህን ቃል ተናግሬያለሁ። እኛ መንደር ላይ አንዳንድ ሟርተኞች በተወለድኩበት ሀገር አሉና እኔ ስሄድ እነሱ ይጨነቃሉ እና ሌላ እናገራለሁ። እናንተ ለፍታችሁ ብሉ ብሏል እላለሁ። ለፍታችሁ ብሉ ስላለ ለፍታችሁ ትበላላችሁ። እኔን ተናግረህና አውርተህ ብላ ስላለ እኔ ተናግሬ ነው የምበላው። የኔ በረከት ያለው በአፌ ነው። ከኔ ጋር ናችሁ? እናገራለሁ፣ እወርሳለሁ። እናገራለሁ፣ ይባረካለሁ። እናገራለሁ፣ ከኔ አልፌ ለብዙዎች እተርፋለሁ። እኔን ተናገርና ኑር ስላለ እናንተ በልፋት ኑሩ ነው የምለው። እነሱ በቃ ማይፈነቅሉ ድንጋይ የለም እኔን ለማጥፋት፣ ከገበሬ አንስቶ እስከ ነጋዴ። ግን እጄ ለማንም በቤተሰብም እንደዚህ አይነት ነገር ከተናገሩ እኔ ቤት ላይ ታላቅ ነኝ፣ እግዚአብሔር ታላቅ አድርጎኛል። እኔ ቤት ላይ አራተኛ ሰው ነኝ፣ ግን ታላቅ ነኝ፣ እግዚአብሔር ታላቅ አድርጓል ነው። ለምን ወደ ኪዳኑ ጌታ ይዞ ይገባል። አንተ አዲስ ኪዳን ውስጥ ያለ ሁሉ ወደ ኪዳኑ ገብቷል። ሁሉ ታላቅ ነው፣ ታናሽ የለም። ኢየሱስ ጌታ ነው። እዚህ ጴጥሮስ መጽሐፍ ላይ ሲናገር እግዚአብሔር የተመረጠ ካህን አድርጎ ይላል አይደል? ለርስቱ የተለየ ሕዝብ አድርጎ ምን አድርጓል? መርጧችኋል ይላል።
አንተ የተመረጥክ ሰው፣ የተለየ ሰው፣ እግዚአብሔር ለክህነት የለየ ሰው፣ በእግዚአብሔር ምርጫ ውስጥ የገባ ሰው፣ ኢየሱስ ጌታ ነው።
አንተ አማኝ ከሆንክ የሆነ ቤት አይተህ ስላንተ አታወራም። የሆነ ምክንያት አታወራም።
ምድረ በዳ ላይ ትናገራለህ፣ ቤቱ ይመጣል። ምድረ በዳ ላይ ትናገራለህ፣ በረከት ያገኛል። ምድረ በዳ ላይ ትናገራለህ፣ ፍሬያማነት ወደ ቤት ይመጣል። በኢየሱስ ስም ባንተ ላይ ይሆናል።
የምታወራውን የአፍን ቃል ነው የምታጭደው። የአፍን ቃል ነው የምትወርሰው። የአፍን ቃል ነው የምትኖረው። የአፍን ቃል ነው እግዚአብሔር በአንተ ሕይወት ላይ አካል የሚያለብሰው። የመለኮት ዓለም ይሄ ነው። ተናገር ውረስ፣ ተናገር ኑር፣ ተናገር ተመላለስ፣ ተናገር ግዛ፣ ተናገር ሰልጥን፣ ተናገር በበላይነት አንተ ሂድበት ነው የምለው። መለኮታዊ ዓለም ይሄ ነው። ሰው ዝም ብሎ በእግዚአብሔር ሀሳቡ ስላለመጠለል በራሱ አቃቅር እያወጣ ይሸሻልና በእግዚአብሔር ሀሳብ ላይ ስትኖር ግን አንተ ገናና ነህ። እስኪ በሉት፣ ገናና ነኝ በሉት። ሃሌሉያ! ገናና ናችሁ። ክብር ለማን ይሁን?
ወደዚህ ዓለም ውስጥ ስንገባ ምስጢሩ ተገልጧል። በአዲስ ኪዳን ላይ፣ በብሉይ ኪዳን ላይ ምስጢር ነው። አሁንም ወደ አዲስ ኪዳን ላይ ወደ ገላትያ፣ ወደ ዕብራውያን ላይ ስንመጣ ወደ ሙሴ መጋረጃ ያየ ሁሉ ምን አልሆነም? በመጋረጃ ውስጥ ነው ያለው። አልተገለጠለትም፣ አልበራለትም። ለምን? በዛ ሕግና ስርዓት ውስጥ ስላለ ወዳልተገለጠ ሕይወት ውስጥ እየገባ ነው። ግን
ክብር ለማን ይሁን? ስለዚህ ጠብቀህ ስለማትችል አምነህ እንድትኖር እድል ሰጥቶሃል። አጠገብህ ያለው ሰው ጠብቀህ ስለማትችል በሉት፣ አምነህ እንድትኖር እድል ሰጥቶሃል። እምነትህን በሉት አበረታ በሉት። አንድ በጣም dynamic የሆነ ነገር ሰሞኑን ሰማሁና ሃይማኖት እየሄደ ጣዖት ይሆናል አለ። ጣዖትም እየሄደ ደግሞ ምን ይሆናል? ባህል ይሆናል አለ። ባህሉም ደግሞ እየሄደ ሙዚየም ላይ ወይም ዩኔስኮ ላይ ምን ይሆናል? ይመዘገብና የሰው ሕይወትን ወደ ኪሳራ ውስጥ ያስገባል። እምነት ስትሆን ሲኖርብህ አማኝ ከሆንክ ከሃይማኖተኝነት ካልወጣ፣ ብዙ ሰው በሃይማኖት ስርዓት ውስጥ ያለው ሃይማኖታቸውን ምን አድርጓል? ጣዖት አድርጓል።